ድህነት ገና በጠዋት ፈትኗለች። ቤተሰቦቹ ልጃቸውን ማሳደግ ተስኗቸው ከአያቱ ጋር አድጓል። አሁን ግን ያንን ክፉ ማጣት በእግር ኳስ ተበቅሎታል። ገና ብራዚል እያለ ቀጣዩ የዓለም ኮከብ ስለመሆኑ ብዙ ተብሎለት ነበር። ሪያል ማድሪድን ከተቀላቀለ በኋላ ባሉት የመጀመሪያዎቹ 3 ዓመታት ግን ግምቶችና ተስፋዎችን ሁሉ ፉርሽ ያደረገ ጊዜ ነበር ያሳለፈው። ደግሞም በሂደት ዳግም ወደ ምርጥ ብቃቱ ተመልሶ የዓለም ምርጡ የእግር ኳስ ተጫዋች እስከ መባል ደርሷል። የእግር ኳስ ክህሎቱ ላይ ጥያቄ የሚያነሳ ባይኖርም ተጫዋቹን አምርረው የሚጠሉት የእግር ኳስ ተመልካቾች ግን ስፍር ቁጥር የላቸውም። ልብ የሚሰብሩ የዘረኝነት ጥቃቶችንም በተደጋጋሚ አስተናግዷል። ፈተናዎቹን ሁሉ በጽናት አልፎ ከብራዚል ጎዳናዎች እስከ ኃያሉ ሪያል ማድሪድ አስደናቂ ተጫዋችነቱንም አስመስክሯል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ለዛሬ አስደናቂውን ብራዚላዊ ኮከብ ቪኒሺየስ ጁኒየር እና አስደናቂ ታሪኩን እናስቃኛችኋለን። በአንድ ወቅት መዘባበቻ የነበረው ተጫዋች እንዴት አሁን የዓለማችን ምርጥ ሆነ? አሁን የዓለም ምርጥ ሆኖም እንኳን ለምን ብዙዎች ይጠሉታል? የሚሉትን ጉዳዮች እንዳስሳችኋለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። ብራዚላዊው ታምረኛ እንደ አውሮፓውያኑ የጊዜ ስሌት ሐምሌ 12 2000 ዓ.ም ነበር የተወለደው። በብራዚል ርዕሰ መዲና የድሃው ማህበረሰብ መኖሪያ ተብለው ከሚታወቁት መካከል በሆነችው ሳኦ ጎንሳሎም አድጓል። በርካታ ብራዚላውያን ድህነትን በኳስ ጥበብ ድል ነስተውታልና ይህንን ልብ ያሉት አባቱ ገና 6 ዓመቱ ላይ ነበር ወደ እግር ኳስ አካዳሚ ያስገቡት። ቪኒሺየስ ያኔ የተቀላቀለው አካዳሚ ፊደር የሚሰኝ ሲሆን ይህ አካዳሚ ፍላሚንጎ ከሚባለው ታላቁ የብራዚል እግር ኳስ ቡድን ጋርም ግንኙነት ነበረው። ታዳጊው በመጀመሪያ ስልጠናው በመስመር ተከላካይነት የተመዘገበ ቢሆንም ብዙም ሳይቆይ አሰልጣኞቹ በሚገባ ተሰጥኦውን መዝነው የመስመር አጥቂ ሆኖ እንዲጫወት አድርገውታል። የአሁኑ ዝነኛ ተጫዋችና እንዲህ ከበርቴ ከመሆኑ በፊት በድህነት ተፈትኗል። ቤተሰቦቹ ሁሉንም ልጆቻቸውን ማስተዳደር ባለመቻላቸው እሱ ከአያቱ ጋር ነበር ያደገው። 10 ዓመት ሲሞላው ግን የፍላሚንጎ እግር ኳስ ቡድን ቪኒሺየስ ክለቡን ተቀላቅሎ እንዲሰለጥን አስፈረመው። በዚህ ውል ተጫዋቹ ለወደፊት የሚሆነውን ጥሩ ስልጠና ማግኘት ከመቻሉም በላይ ወላጆቹም ከክለቡ በሚሰጣቸው ድጎማ መተዳደር ቻሉ። ገና በ10 ዓመቱም ቤተሰቦቹን በገንዘብ መደገፍ ጀመረ። እንደ ጋብርኤል ባርቦሳ፣ ዜኮ፣ ዴቪድ ሉዊስ እና ፔድሮ ያሉ ከዋክብትን ለዓለም እግር ኳስ ባፈራው ፍላሚንጎ አስደናቂ ጊዜን ካሳለፈ በኋላ ገና በ16 ዓመቱ ሀገሩን በወጣት ብሔራዊ ቡድን እንዲወክል ጥሪ ደረሰው። በደቡብ አሜሪካ ሀገራት ላይ እንዲካፈል የተመረጠው ቪኒሺየስ ጁኒየር የውድድሩን ዋንጫ ከቡድን አጋሮቹ ጋር በመሆን ወደ ብራዚል ሲወስድ እሱም ሰባት ግቦችን አስቆጥሮ የውድድሩም ኮከብ ተጫዋች ተብሎ ጨርሷል። በዚህ ውድድር አስደናቂ ተሰጥኦውን ለዓለም ከገለጠ በኋላ ሀያላኑ የአውሮፓ ክለቦች አይናቸውን ጣሉበት።
Vinicius Jr. is a charismatic young man, one of the best football players in the world.
ቀጣዩ ኔይማር እየተባለ ይዘመርለት የነበረውን ታዳጊ ለማስፈረም ባርሴሎና ቀድሞ ተሰለፈ። የውል ማፍረሻው ላይ የተቀመጠውን 30 ሚሊዮን ዩሮ የዝውውር ዋጋም እከፍላለሁ አለ። የምንጊዜም ተቀናቃኛቸው ሪያል ማድሪድ ግን ታዳጊውን ተሻምቶ አስፈረመው። የስፔኑ ገናና ክለብ ሪያል ማድሪድ ተጫዋቹን ለማስፈረም ያወጡት 45 ሚሊዮን ፓውንድ ዕድሜው ከ19 ዓመት በታች ለሆነ ታዳጊ የተከፈለ ከፍተኛ የዝውውር ገንዘብ ሆኖም ተመዘገበ። ሪያል ማድሪድ ይህንን ያህል ገንዘብም ከፍሎበት ተጫዋቹን ወዲያው መጠቀም አልቻለም። ቪኒሺየስ 18 ዓመት ሳይሞላው ከስፔን መንግስት የሥራ ፈቃድ ማግኘት አይችልም። በዚህ ምክንያት 2 ዓመታትን በዛው በፍላሚንጎ ለመጫወት ተገዷል። ሐምሌ 20 2018 ደግሞ ቪኒሺየስ ጁኒየር ዕድሜው 18 መድፈኑን ተከትሎ ደግሞ ሪያል ማድሪድን በይፋ ተቀላቀለ። የስፔን መንግስትም የሥራ ፈቃድ ሰጠው። ነጩን መለያ ለብሶ ለሪያል ማድሪድ ጨዋታ ማድረግ የቻለው ግን ከ2 ወራት ጥበቃ በኋላ ተቀይሮ ሲገባ ነበር። ከ3 ወር ቆይታ በኋላ ደግሞ ቪኒሺየስ በማድሪድ መለያ ለመጀመሪያ ጊዜ ቋሚ ተሰላፊ ሆኖ ገባ። በዚህ ጨዋታ ሪያል ማድሪድ 4-0 ሲያሸንፍ ከተቆጠሩ ጎሎች ሁለቱን ቪኒሺየስ ነበር አመቻችቶ ያቀበለው። ከዚህ ጨዋታ 4 ቀናት በኋላ ደግሞ የመጀመሪያ ጎሉን ሪያል ቫላዶሊድ ላይ አስቆጠረ።
ከዚህ በኋላ በቋሚነት መሰለፍና ጥሩ ብቃቱን ማግኘት ሲጀምር የጅማት መበጠስ ጉዳት አጋጥሞት የውድድር ዓመቱን ተኝቶ ለማሳለፍ ተገደደ። በቀጣዩ ዓመት ደግሞ በሱ እምነት ያልነበረው አሰልጣኝ ዚነዲን ዚዳን በቦታው ኤዴን ሃዛርድን በ100 ሚሊዮን ዩሮ አስፈረመ። ቪኒሺየስ የመሰለፍ እድሉ ሲሰጠው በራስ መተማመኑ እየወረደና ደካማ እንቅስቃሴን ያሳይ ነበር። እንደ አጥቂነቱ ጎል ቶሎ ቶሎ ማግባት የሚጠበቅበት ቢሆንም ከጉዳት መልስ ከ8 ወራት በኋላ ነበር ግብ ያስቆጠረው። የቡድን አጋሮቹ የሚተቹት፣ የሪያል ማድሪድ ደጋፊዎች ሳይቀር የሚዘልፉት ተጫዋችም ሆኖ አረፈው። እንደውም ያኔ የቡድን አጋሩ የነበረው ካሪም ቤንዜማ ለሱ ኳስ አታቀብሉት፣ እሱ ከኛ ተቃራኒ ነው የሚጫወተው ብሎ ለቡድን አጋሮቹ ሲናገር በካሜራ ተቀርጾ የዓለም መነጋገሪያ ሆኖ ነበር። ያኔ 21 ዓመቱ ላይ የነበረው ቪኒሺየስ እነዚህን ሁሉ ነቀፌታዎችና ፈተናዎች በጽናት መመከቱም ያስወድሰዋል። በ2021-22 የውድድር ዓመት ታዲያ የተጫዋቹ ታሪክ ሙሉ ለሙሉ ተቀየረ። በዚህ ዓመት ሪያል ማድሪድ በአሰልጣኝ ዚነዲን ዚዳን ምትክ አሰልጣኝ ካርሎ አንቸሎቲን ቀጠረ። በእኚህ አሰልጣኝ ስር እጅግ አስደናቂ ብቃቱን ዳግም ማግኘት የቻለው ቪኒሺየስም ገና በ16 ዓመቱ ለምን የዓለም ክብረ ወሰን የሆነ የዝውውር ዋጋ እንደተከፈለበት ማሳየት ቻለ። ከዚህ የውድድር ዓመት ወዲህ ይሄው እስካሁን የዓለም ምርጥ የሚያሰኘውን ብቃት እያሳየ ነው። አስገራሚው ነገር ታዲያ አሁንም አምርረው የሚጠሉት ሰዎች ግን ቁጥራቸው ብዙ መሆናቸው ነው። ቪኒሺየስ እጅግ አስደናቂ ዓመትን ባሳለፈበት የ2021-2022 የውድድር ዓመት ሪያል ማድሪድ የስፔን ላሊጋና የአውሮፓ ሻምፒዮንስ ሊግ ዋንጫዎችን ጠራርጎም አሸንፏል። ለሪያል ማድሪድ ስኬት የቪኒሺየስ እና ካሪም ቤንዜማ ጥምረትም እጅግ ወሳኝ ቦታ ነበረው። በአንድ ወቅት ለሱ ኳስ አትስጡት ከኛ ተቃራኒ ነው ብሎ ዘልፎት የነበረው ቤንዜማ ካለሱ ይህ ድል ባልተሳካ ብሎ እንዲያሞግሰው ያስገደደ አስደናቂ ተጫዋችም ነው። ማድሪድ እነዚህን ታላላቅ ዋንጫዎች ሲያሸንፍ ቪኒሺየስ በውድድር ዓመቱ 22 ግቦችን አስቆጥሮ 20 ግብ የሆኑ ኳሶችን ደግሞ አመቻችቶ አቀብሏል። ከዚህ የውድድር ዓመት በኋላም በነበሩት 3 ዓመታት በድምሩ ይህን ያህል ጎል ማስቆጠር እንደቻለ ልብ ይለዋል። የጎሎች ቁጥር መጨመር ብቻ ሳይሆን ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲያሸንፍ ብቸኛዋን ጎል ከማስቆጠር ጀምሮ በበርካታ ታላላቅ ጨዋታዎች ላይ ውጤት የሚወስን ቁልፍ ተጫዋች ሆነ። ቪኒሺየስ ጁኒየር በእግር ኳስ ችሎታው ሁሉንም ባሳመነ መልኩ አስደናቂ ብቃቱን ቢያሳይም ተጫዋቾቹና እሱን መጥላት የሚቀናቸው በቆዳ ቀለሙ ያንጓጥጡት ጀመር። የስልጣኔ ማማ ነኝ በምትለው አውሮፓ በበርካታ ስታዲየሞች ውስጥ በጥቁርነቱ ምክንያት ደጋፊዎች እየተቀባበሉ ሰደቡት። ቡድናቸው ላይ ጎል ሲያስቆጥር ምላሻቸው መርጦ ባልተወለደበት የቆዳ ቀለም ማሸማቀቅ ሆነ። እሱም በዚህ ድርጊታቸው ተማሮ በአራት መንታ እንባውን እያፈሰሰ በተደጋጋሚ ተመልክተነዋል። በእርግጥ እሱም በከፍተኛ ስሜት የሚጫወት፣ ከተጫዋቾች ጋር እልህ የሚጋባና ጎል አግብቶ የተቃራኒ ደጋፊዎችን ደም በሚያፈላ መልኩ ዳንስና መሰል እንቅስቃሴዎችን የሚያደርግ መሆኑ ትኩረት እንዲስብ በደጋፊዎችም እንዲጠላ አድርጎታል የሚሉ አሉ። በተለይ ከቫሌንሻ ጋር በነበራቸው የስፔን ላሊጋ ጨዋታ ዳኛው ለጥቂት ደቂቃዎች ጨዋታውን እስኪያቆሙት ድረስ የሚያደርግ ከፍተኛ ስድብ ነበር የወረደበት። እሱም ይሁ ተደጋጋሚ ስድብና ዘለፋ ሲሰለቸው የስፔን ላሊጋ አስተዳዳሪዎች የዘረኝነት ጥቃትን ለመከላከል እጅግ ቸልተኛ ናቸው ብሎ እስከ መናገር ደርሷል። ይህኔ በዓለም ዙሪያ ያሉ ጥቁሮችና በእኩልነት የሚያምኑ ነጮች ድጋፋቸውን ሰጡት። እሱም ቅስም ከሚሰብረው ስድብ አገግሞ አሁንም በምርጥ ተጫዋችነቱ ቀጥሏል። ላለፉት 3 ተከታታይ ዓመታት የስፔን ላሊጋ ኮከብ ተጫዋች መሆንም ችሏል። ተጫዋቹ ከዚህ በተጨማሪ ያለፈው ዓመት የአውሮፓ ሻምፒዮንስ ሊግ ኮከብ ተጫዋች በመሆን ሲመረጥ ግዙፉን ዋንጫ ለሁለተኛ ጊዜ ማሸነፍም ችሏል። የ2024 ዓ.ም የዓለማችን ምርጡ ተጫዋች በመባልም በፊፋ የተመረጠ ጀግና ነው። እስኪ አሁን ደግሞ ወደ ግል ሕይወቱ እንሻገር። ውድ ተመልካቾቻችን፣ በመግቢያችን ላይ እንደነገርናችሁ እግር ኳስ መጫወት በር ሆነው እንጂ ቪኒሺየስ በድህነት ተፈትኖ ያደገ ነው። አሁን በሚከፈለው ረብጣ ሚሊዮን ዶላር ታዲያ ድህነትን እየተበቀለው ይገኛል። ያኔ በቤተሰቦቹ ጠባብ ቤት እንኳን ማደግ ተስኖት አያቶቹ ጋር የተሰደደው ሕፃን ዛሬ በዛው በብራዚል የ4 ሚሊዮን ዶላር ቪላ ሸምቷል። ተጫዋቹ ከዚህ ቪላ በተጨማሪ አብዛኛውን ጊዜ በሚያሳልፍበት ስፔንም ሌላ ቅንጡ ቤት አለው። ቪኒሺየስ ከሪያል ማድሪድ ልምምድና ጨዋታዎች መልስ ከጓደኞቹ ጋር የቪዲዮ ጌሞችን እየተጫወተ ሲዝናና እንዲሁም ማሳጅ ሲደረግ በተደጋጋሚ በዚህ ቪላ ውስጥ ታይቷል። ደረጃውን የጠበቀ ጂም፣ የፑል መጫወቻዎችና ማራኪ በረንዳዎች፣ የእግር ኳስ መጫወቻ ሜዳን የሚያካትተውን ይህንን ዘመናዊ ቤት በ7.5 ሚሊዮን ዩሮ እንደገዛው ተነግሯል።
በባዶ እግሩ የሪዮ ጎዳናዎች ላይ ኳስ ሲያንከባለል ያደገው ቪኒሺየስ ምስጋና ለምትሃተኛ እግሮቹ ይግባና ዛሬ እጅግ ዘመናዊና ቅንጡ መኪኖችንም ገዝቷል። ከነዚህ ቅንጡ መኪኖች መካከል ደግሞ ጀርመን ሰራሽ የሆነችው BMW i450 ትገኝበታለች። ይቺ ባለ 544 የፈረስ ጉልበት መኪና ዋጋዋም 68,000 ዶላር ይገመታል። ማራኪዋ አውዲ 7ም በተጫዋቹ የመኪና ማቆሚያ ውስጥ በክብር ትገኛለች። እጅግ ዘመናዊ ቴክኖሎጂዎችን የታጠቀችው መኪና 720,000 ዶላርም አውጥቶባታል። ቪኒሺየስ ከዚሁ ከአውዲ ብቻ የአውዲ e ትራንስፖርትና አውዲ Q15 TDI መኪኖችም አሉት። በቪኒሺየስ ጁኒየር የመኪና ማቆሚያ ውስጥ ከሚገኙት እጅግ ውድ መኪኖች መካከል ቁጥር አንዷ ደግሞ የላምበርጊኒ ዩረስ መኪናው ነች። ለተሳፋሪዎቿ ምቾትና ደህንነት አስተማማኝ ነች የሚባልላት ይቺ ቅንጡ መኪና ዋጓ ደግሞ ከ220 ሺህ ዶላር ይሻገራል። ቪኒሺየስ ከቅንጡ ቤቶቹና መኪኖቹ አለባበሱም በቅንጡና ውድ ብራንዶች ያሸበረቀ ነው። በእርግጥ አብዛኞቹን በስፖንሰር የሚያገኛቸው ናቸው። ተጫዋቹ ጎልደን ኮንስፔት ከተባለ የሰዓት አምራች ድርጅት ጋር ባለው የማስታወቂያ ስምምነት ምክንያት እጅግ ውድ ሰዓቶችን በነፃ ሽክ ሲልባቸው ይታያል። ከዚህ በተጨማሪ ከጣሊያኑ ውድ ሰዓቶች አምራች ጋጋ ሚላኖ ጋር ባለው ስምምነትም እንዲሁ በርካታ ውድ ሰዓቶችን ሸብ አድርጎ ይታያል። ተጫዋቹ ከሪያል ማድሪድ ቡድን አጋሮቹ ተለይቶ በግሉ በሚያደርጋቸው በረራዎችም እጅግ ዝነኛ የግል ጀቶችን ሲጠቀም ይስተዋላል። ከነዚህ አንደኛው ደግሞ የገልፍ ስትሪም GV ሲሆን ይህ 96 ጫማ የሚረዝም ባለግርማ ሞገስ የግል አውሮፕላን እስከ 13 ሰዎችን አንድ ላይ ይይዛል። ይህንን ቅንጡ የግል አውሮፕላን ለመከራየት ታዲያ በሰዓት 10,000 ዶላር ያስከፍላል። ቪኒሺየስ በዓለም እውቅ የባህር ዳርቻዎች እጅግ በሚያማምሩ የመዝናኛ ጀልባዎች ዓለሙን ሲቀጭም ታይቷል። እውቁ የእግር ኳስ ተጫዋች ቪኒሺየስ ጁኒየር ከእግር ኳስ ተጫዋችነቱ በዘለለ ጠቀም ያለ ገንዘብ በሚያስገኙ የቢዝነስ ስራዎች ላይ ተሰማርቶ ይገኛል። ከነዚህ አንዱ የማስታወቂያ ስምምነት ሲሆን ተጫዋቹ ከፔፕሲ፣ ዜል፣ ጋጋ ሚላኖ፣ ዶልቼ ጋባና እና ሌሎች ዓለም አቀፍ ብራንዶች ጋር በገባው የማስታወቂያ ውል ጠቀም ያለ ገንዘብ ያገኛል። ተጫዋቹ ከስፖርት ትጥቅ አምራቹ ናይኪ ጋር ብቻ ባለው ስምምነት በዓመት 7 ሚሊዮን ዶላር ይሸቅላል። የዛሬ 8 ዓመት በሳምንት 5000 ዩሮ ይከፈል የነበረው ተጫዋቹ አሁን ላይ በሪያል ማድሪድ ቤት 270,000 ዶላር በሳምንት፣ በዓመት ደግሞ 10 ሚሊዮን ዶላር ገደማ ያገኛል። በቀጣይ አዲስ ውል ሲፈራረም ደግሞ ሳምንታዊ ክፍያው 350,000 ዶላር እንደሚደርስ ይጠበቃል። ተጫዋቹ አሁንም ገና 24 ዓመቱ ላይ እንደመሆኑ ገና ከዚህ በኋላ በርካታ ታላላቅ ክብሮችን እንደሚያሳካና በርካታ ሚሊዮን ዶላሮችንም እንደሚሰራ ይጠበቃል። ውድ ቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ የጽናት ተምሳሌቱን የቪኒሺየስ ጁኒየር ህይወት ያጋራናችሁን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብነታችሁን አጠናክሩ እንላለን። ሰናይ ጊዜ።